آل قرآني حفظتم آي رحمن.
መልካም ዜና! ከሰኔ 2011 ዓመተ ልደት ጀምሮ ታዳጊዎችን የአላህን ሱብሃነ ወተዓላ ቃል በቃላቸው አጥንተው፣ በስነ ምግባራቸው ልቀው፣ በዲናዊ እውቀት ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየትን ራዕይ አንግቦ እየሰራ የሚገኘውና በተለያዩ መርሃ ግብሮች ማለትም በአዳሪ፣ በተመላላሽ፣ በኦንላይንና በክረምት መርሃ ግብር ከ1100 በላይ ተማሪዎችን ተቀብሎ ቁርአንንና የተለያዩ የተርቢያ ትምህርቶችን በማስተማር ላይ የሚገኘው ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል ለ2017 ዓመተ ልደት በአይነቱና በይዘቱ ለየት ያለ የዲን ትምህርትን ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳም ፓኬጅ በሚል ስያሜ ያዘጋጀ ሲሆን፣ ይህም ፓኬጅ ተግባራዊ ለማድረግ ከበድር ኮስት አካዳሚ ጋር በጋራ ለመስራት ነሐሴ 1 2016 ዓመተ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ተችሏል። የጋራ መግባቢያ ስምምነቱ ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል የተማሪዎችን ወላጅ ውክልናን መውሰድና የዲን እስላማዊ ትምህርቶችን ማስተማር ሲሆን፣ በድር ኮስት አካዳሚ ደግሞ ዘመናዊ የቀለም ትምህርት ማስተማርን መሰረት ያደረገ ነው። የፈርቀዳም ፓኬጅ ዋና ዓላማ በሀገር ውስጥና ከሀገር ውጭ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ታዳጊዎች እምነታቸውን፣ ባህላቸውንና እሴታቸውን ጠብቀው ከምዕራቡ ዓለም ኢ ሃይማኖታዊ አስተሳሰብ ተላቀው ቁርአንንና መሰረታዊ የእስልምና ትምህርቶችን እንዲሁም ዘመናዊ የቀለም ትምህርቶቻቸውን በአንድ ላይ በአግባቡ መማርና መከታተል እንዲችሉ ማድረግ ነው። ለፈርቀዳን ፓኬጅ መስፈርቶች ለ2017 ዓመተ ልደት፦ 1፣ ኢትዮጵያዊና ትውልደ ኢትዮጵያዊ የሆነ። 2፣ የዲን ትምህርቱን ከቀለም ትምህርቱ ጋር ማስኬድ የሚችል። 3፣ ከማንኛውም ተላላፊ በሽታዎች ነፃ ስለመሆኑ የሕክምና ማስረጃ ማምጣት የሚችል። 4፣ ከማንኛውም ደባል ሱስ ነፃ የሆነ። 5፣ የትምህርት ደረጃው ከአምስተኛ እስከ ስምንተኛ ክፍል የሆነ። 6፣ ዕድሜው ከ12 እስከ 15 ዓመት የሆነ። ያለን ቦታ ውስን በመሆኑ ፈጥነው ልጆን ያስመዝግቡ። ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል።
هنيئا آل قرآني حفظتم آي رحمن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከጁማ እስከ ጁማ ፕሮግራማችን ነው። ዘወትር ዕለተ ጁምአ በየሳምንቱ ወደ እናንተ የሚደርሰው በዓለም አቀፍና በሀገር ውስጥ የሚገኙ እስላማዊ መረጃዎችን ወደ እናንተ የምናደርስበት፣ የምንዳስስበት ሳምንታዊ የመረጃ ፕሮግራማችን ነው። ዛሬም ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁኝ እንድትቆዩ ጋበዝኳችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። ቀደም መረጃችን የሚሆነው በእርግጥ መረጃ አይደለም። ታላቁ አሊም ሼህ ሰይድ ሚቅባስ እንግዲህ ወደ አኼራ መሻገራቸው ተሰምቷል። ሀሩን ሚዲያ ታላቁ አሊም ሼህ ሰይድ ሚቅባስ የሼህ አብሬት ልጅ የሆኑትን እንግዲህ ታላቁን አሊም የሼህ ሰይድ ሚቅባስን ሞት አስመልክቶ ለመላው ቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እንዲሁም ለደረሶቻቸው መጽናናትን ይመኛል። እሳቸውን ደግሞ አላህ በጀነተል ፊርዶስ እንዳስባቸው መልካም ስራቸውን እንዲቀበላቸው ዱዓችን ነው። ወደ መረጃዎቻችን እናልፋለን። ከመረጃዎቻችን እንግዲህ ቀዳሚ የምናደርገው ሼህ ሙሐመድ ሁሴን አሊ አላሙዲን የዓለም አቀፉ አስትሮኖሚካል ህብረት የክብር አባል ሆነዋል። ይህ በሳምንት ውስጥ ከተሰሙ መረጃዎች መካከል ቀዳሚው ነው። እንግዲህ ዓለም አቀፉ አስትሮኖሚካል ህብረት ሼህ መሐመድ አላሙዲን በኢትዮጵያ ህዋ ሳይንስ ላበረከቱት አስተዋጽኦ እውቅና ሰጥቷቸዋል። ህብረቱ በዓለም አቀፍ ደረጃ በዘርፉ አስተዋጽኦ ላበረከቱ ግለሰቦችና ተቋማት በየ3 ዓመቱ አንዴ እውቅና ይሰጣል። በዚህ መሰረትም በዘንድሮ ጉባኤ ሼህ ሙሐመድ ሁሴን አሊ አላሙዲንን ከአውሮፓውያኑ የዘመን ቀመር 2004 ጀምረው ለኢትዮጵያ ህዋ ሳይንስ እድገት ላደረጉት አስተዋጽኦ የክብር አባል እንዲሆኑ በሙሉ ድምፅ ወስኗል። የእንጦጦ ኦብዘርቫቲቭ የስልጠናና የምርምር ማዕከል ሲቋቋም ሼህ መሐመድ ሁሴን አሊ አላሙዲን ከፍተኛውን አበርክቶ ማድረጋቸው የተገለጸ ሲሆን፣ ዓለም አቀፉ አስትሮኖሚካል ህብረትም በአውሮፓውያኑ 1919 የተመሰረተ ዓለም አቀፍ ህዋና ጠፈር ጉዳዮች ላይ ውሳኔ የሚወስን ከ85 በላይ ሀገራት አባል ያሉት ከ12,000 በላይ ሳይንቲስቶችን በአባልነት ያቀፈ ትልቅ ተቋም ሲሆን፣ ይህ ተቋም ሼህ መሐመድ ሁሴን አሊ አላሙዲንን የህብረቱ የክብር አባል እንዲሆኑ ወስኗል።
ሁለተኛው መረጃችን የሚሆነው በሂጅራ ባንክ የተዘጋጀ የፓናል ውይይት በትላንትናው ዕለት ተካሂዷል። በኢትዮጵያ ሀላል የሆነ የመስሪያ ገንዘብ አቅም መፍጠር፣ በዘርፉ ያሉ ግንዛቤ ክፍተቶችን መሙላትና አካታች የሆነ ልማት እውን ማድረግ በሚል መሪ ቃል በሂጅራ ባንክ የተዘጋጀ የፓናል ውይይት በትላንትናው ዕለት ዕለተ ሐሙስ በስካይላይት ሆቴል ተካሂዷል። በፓናል ውይይቱ ላይም እንግዲህ በኳታር ዩኒቨርሲቲ የፍቅህ እና ተያያዥ ወቅታዊ ጉዳዮች ፕሮፌሰር እንዲሁም ባህሬን በሚገኘው ዓለም አቀፉ Islamic finance ተቋም የሆነው ፕሮፌሰር ዶክተር ፈድል ሙራድ፣ የሂጅራ ባንክ ተጠባባቂ ፕሬዚዳንት አቶ ዳዊት ቀኖ፣ የብሔራዊ ባንክ ተወካዮች፣ ከ10 በላይ የሀገራችን ዩኒቨርሲቲ ማለትም ከወሎ፣ ከጅግጅጋ፣ ከድሬዳዋ፣ ከሰመራ፣ ከአዲስ አበባና ከሌሎችም 10 ከሚሆኑ ዩኒቨርሲቲዎች የተውጣጡ የዩኒቨርሲቲ ምሁራኖች እንዲሁም ከመላው ሀገሪቱ የተውጣጡ ከ80 በላይ ዑለሞችና ጥሪ የተደረገላቸው በርካታ እንግዶች፣ ባለድርሻ አካላት በተገኙበት ውይይት አድርጓል። ከተለያዩ ዩኒቨርሲቲዎች የመጡ ምሁራንም ሀላል የሆነ የመስሪያ ገንዘብ አቅም መፍጠርን አስመልክቶ እንዲሁም ከሀላል የባንክ system እንዲሁም ከሀላል ቱሪዝም ጋር የተያያዙ የግንዛቤ ማስጨበጫ ጥናታዊ ጽሁፎችን፣ መርሃ ግብሮችንም እንዲሁም ውይይቶችን በመድረኩ አካሂደዋል። ይህንን ፕሮግራም ሀሩን ሚዲያ በቦታው በመገኘት የተከታተለ ሲሆን ሙሉ ፕሮግራሙን በሌላ ዝግጅት ወደ እናንተ የምናደርስ ይሆናል። በድር ኢትዮጵያ አዲስ አበባ ቢሮ ከፍቷል። እንግዲህ መቀመጫውን አሜሪካን ሀገር ያደረገው በድር ኢትዮጵያ ዓለም አቀፋዊ የኢትዮጵያን ሙስሊሞች ድርጅት ዋሽንግተን ከሚገኘው ዋና ቢሮ በተጨማሪ በአዲስ አበባ ቢሮውን በትላንትናው ዕለት በይፋ ከፍቶ ስራ መጀመሩን አብስሯል። የበድር ኢትዮጵያ የሹራ ካውንስል ሰብሳቢ የሆኑት ሼህ መሐመድ አወል ለሀሩን ሚዲያ እንደገለጹት እንግዲህ በድር ኢትዮጵያ በአዲስ አበባ ቢሮ በዋሽንግተን ከሚገኘው ቢሮ በሚወጡ መመሪያዎች መሰረት የፌዴራል መጅሊስን ጨምሮ ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በጋራ ይበልጥ ተቀራርቦ ለመስራት ያግዘዋል ብለዋል። እንግዲህ በድር ኢትዮጵያ ባለፉት ከ20 ዓመታት ከ2 አስርት ዓመታት በላይ በርካታ ሀገራዊና ዓለም አቀፋዊ እስላማዊ ስራዎችን ሲከውን የነበረ ታላቅ እስላማዊ ተቋም መሆኑ የሚታወስ ነው። በሀገራችን ቢሮ መክፈቱም አንደምታው ብዙ መሆኑም ነው የተገለጸው። በድር ኢትዮጵያ ቢሮውን የከፈተው ፒያሳ አትክልት ተራ በሚገኘው አትክልት ተራ ህንፃ ስምንተኛ ፎቅ ነው። ታላቁ አሊም ሼህ መሐመድ ዘይን ዘህረድን የድካም ውጤት የሆነው የአማርኛ ቋንቋ የቁርአን ተፍሲር ለንባብ ይፋ ሆኗል። ሀገራችን ካፈራቻቸው አሊሞች መካከል እንግዲህ ሼህ መሐመድ ዘይን ዘህረድን ለበርካታ ዓመታት ሲተጉበት የነበረው የቁርአን ትርጉም ማብራሪያ ስራቸውን በሳውዲ መንግስት ወቅፍ ተደርጎ በነፃ እንዲከፋፈል ለንባብ እንዲበቃ ሆኗል ማለት ነው። የተፍሲር ስራው ከጥራዝ ይዘቱ ወይም hard copy በተጨማሪ በኦንላይን አማካኝነት በ PDF በነፃ እንደሚገኝም ለማወቅ ተችሏል። ይህንን ስራ በመስራት ለደከሙት፣ የድካማቸውን ፍሬ ለተመለከቱት ለሼህ መሐመድ ዘይን ዘረድን ሚዲያችን ሀሩን ሚዲያ እንኳን ደስ አላችሁ ማለት ይፈልጋል። እንግዲህ ይህንን የሼህ መሐመድ ዘይን ዘረድን የአማርኛ ቋንቋ የቁርአን ተፍሲር ከዚህ ቀደም በእርግጥ በአማርኛ ቋንቋ የቁርአን ተፍሲር አለ። ነገር ግን ይህ ሰፋ ያለና ሰፋ ያሉ ማብራሪያዎችንም የያዘ የቁርአን ተፍሲር ነው ማለት ነው። በአማርኛ ቋንቋ የተዘጋጀ። ሁላችሁም ይህንን መጽሐፍ ገብታችሁ እንድታነቡ ግብዣችን ነው። የ PDF link ኡን ለማግኘትም ሀሩን ሚዲያ የቴሌግራም ቻናል ላይ link ኡን ታገኙታላችሁ፣ ጥቆማችን ነው። የእሳቸውም የተለያዩ ገጾች ላይ link ኡን ታገኙታላችሁ ማለት ነው። የጠቅላይ ምክር ቤቱ ፕሬዝዳንት ኢትዮጵያዊ የዘር ግንድ ካላቸው እውቁ ዓለም አቀፍ ቃሪ ሼህ አብድረሻድ አሊ ሱፊን በጽሕፈት ቤታቸው ተቀብለው አነጋገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በአዲስ አበባ የሚገኙትንና በዓለም አቀፍ ደረጃ ታዋቂ የሆኑትን ቃሪ ሼህ አብድረሻድ አሊ ሱፊን በጽሕፈት ቤታቸው በመጅሊሱ ዋና መስሪያ ቤት ተቀብለው በትላንትናው ዕለት አነጋግረዋል። ፕሬዚዳንቱ ሼህ አብድረሻድ አሊ ሱፊን ለዚያራ ጽሕፈት ቤታቸው ድረስ በመምጣታቸው የተሰማቸውን ደስታ በመግለጽ በራሳቸውና በጠቅላይ ምክር ቤቱ ስም ምስጋናቸውን ማቅረባቸው ተገልጿል። አያይዘውም ቁርአንን በመሐፈዝ በመማር አርአያነታቸውን የሚከተሉ የነገ ትውልዶችን ለመርዳት የጠቅላይ ምክር ቤቱ ስር ካለው የኡለማ ጉባኤ ጽሕፈት ቤት ጋር በጋራ መስራት በሚቻልበት ሁኔታ ዙሪያ መነጋገራቸውም እንዲሁ ተገልጿል። ዓለም አቀፍ እውቅና ያላቸው ቃሪ ሼህ አብድረሻድ አሊ ከኢትዮጵያ ኡለማ ጉባኤ ጽሕፈት ቤት ጋር ተቀራርበው ለመስራት ፈቃደኛ መሆናቸውንም መናገራቸው ነው የተገለጸው። ቃሪ ሼህ አብድረሻድ አሊ ሱፊ ከኢትዮጵያ የዘር ግንድ ያላቸውና በ10ሩም የቁርአን አቀራር ስልቶች እውቅናና ኢጃዛ እንዳላቸው ይታወቃል ሲል የዘገበው የጠቅላይ ምክር ቤቱ የህዝብ ግንኙነት ነው። በተያያዘ መረጃ እንግዲህ ከእሳቸው ጋር በተያያዘ መረጃ ማለት ነው፣ በዛሬው ዕለት ቦሌ በሚገኘው ጃፋር መስጂድ ጁማ ሁጥባ ማቅረባቸው እንዲሁም ጁማ ሰላትን ማሰገዳቸውም ታውቋል። ከ3 ወር በፊት የገቡ እቃዎችን በአንዱ 300% መጨመር ኃጢአት አይደለም ወይ? አላህን ልንፈራ አይገባም ወይ? ሲሉ የድሬዳዋ ከተማ ከንቲባ ከንግዱ ማህበረሰብ ጋር ባደረጉት ውይይት ተናግረዋል። እንግዲህ አላህን መፍራት ያስፈልጋል። ክርስቲያኑም ከሆነ የሚያመልከውን ፈጣሪ መፍራት ያስፈልገዋል። ቆም ብለን ማሰብ ያስፈልጋል ሲሉ ነው የተናገሩት የድሬዳዋው ከተማ ከንቲባ አቶ ከድር ጁሃር። በአንድ ቀን ሌሊት የውጭ ምንዛሬ ሲጨምር ባንክ ውድድር ውስጥ ገብቷል። ግን እዚህ store የነበረ ከ3 ወር በፊትና ከዛ በፊት የገቡ እቃዎች እያንዳንዳቸው ላይ 300% መጨመር ኃጢአት አይደለም ወይ ሲሉ ጠይቀዋል። አላህ ራሱ ይወደዋል ወይ ሲሉም ነው በጥያቄ መልክ ያነሱት። ሀላል ነገር አይደለም ወይ ሰው መብላት ያለበት? ይህ ድሃ ማህበረሰብ ነው ሁሌ እናንተን በችግር ጊዜ የሚያግዛችሁ። ቢያንስ ለ3 ወር በአዲሱ ምንዛሬ ሲገባ ያኔ እኮ balance ይደረጋል፣ ምንም ነገር የሚለውን ማየት ይቻላል ሲሉ ተናግረዋል። ወደ እርምጃ ሲገባ ነገሩ የከፋ ይሆናል ሲሉም ነው የተናገሩት። እንግዲህ አቶ ከድር ጁሃር እውነቱን ለመነጋገር ከእናንተ የድሃው ማህበረሰብን እንባውን ማበስ ይሻለናል ሲሉም እንዲሁ በግልጽ ለመነጋገር ለሰው ብላችሁ አይደለም፣ ለማንም ብላችሁ አይደለም፣ ለሕሊናችሁ ብላችሁ ስሩ። ዛሬ የዘራችሁትን ለነገ ልጆቻችሁ የተሻለ ነገር ያገኛሉ ሲሉም ነው የድሬዳዋ ከተማ ከንቲባ የሆኑት አቶ ከድር ጁሃር በቅርቡ በድሬዳዋ ከተማ ከሚገኙ የንግድ ማህበረሰብ ተወካዮች ጋር ባደረጉት ቆይታ የተናገሩት። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሁለተኛ መደበኛ ጠቅላላ ጉባኤውን አካሂዶ አጠናቋል። የከፍተኛ ምክር ቤቱ ሁለተኛ ጠቅላላ ጉባኤውን በትላንትናው ዕለት ነሐሴ 9 2016 ዓመተ ልደት አካሂዷል። ጉባኤው ውሎ የ2016 የስራ አፈጻጸምና የ2017 የስራ ዘመን እቅድ ቀርቦ በጠቅላላ ጉባኤው አባላት ውይይት ተደርጎበታልም ነው የተባለው። የተጠናቀቀ ዓመቱን የምክር ቤቱ የሰላምና አንድነት ከማጠናከር አኳያ፣ እስላማዊ ተቋማትን ከማበልጸግ አኳያ እንዲሁም የይዞታ ማረጋገጫ ሰነዶችን ከመረከብና ሌሎች ጉዳዮችን በተያያዘ ውጤታማ ስራን ሰርቷል የተባለ ሲሆን፣ ረጅም ዓመታት ያለ አገልግሎት ተዘግቶ የቆየ የጉለሌ የሙስሊም መካነ መቃብር ካሉበት በርካታ ችግሮች ውስጥ አብዛኛውን ችግሮቹን በመቅረፍ ለአገልግሎት ክፍት እንዲሆን ተደርጓልም ተብሏል። ከፕሮጀክት ስራ አፈጻጸምና ከተቋሙ የውስጥ ገጽታ መቀየር ጀምሮ በተለያዩ መስጂዶችና የመቃብር ቦታዎችን ያካተተ መልካም ተግባር መጀመሩም እንዲሁ ተገልጿል። በ2016 ያልተጠናቀቁ ተግባራትን በቀጣይ ዓመት ከሚከናወኑ አዳዲስ ተግባራት ጋር በማጣመር በ2017 የመንፈሳዊ ልማት ስራዎችን በትኩረት እንደሚሰሩም በእቅድ ተቀምጧል ተብሏል። በትላንትናው ዕለት በነበረው መድረክ የመክፈቻ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ እንዳሉትም የአዲስ አበባ መጅሊስ የሚሰራው ስራ የጠቅላይ ምክር ቤቱ እንደ ሁልጊዜው ድጋፍ እንደሚያደርግ ገልጸው የጠቅላይ ምክር ቤቱ መልካም ተሞክሮን በመውሰድ የበለጠ ውጤት እንድታስመዘግቡም አደራ እላለሁ ሲሉ በመድረኩ ተናግረዋል። የሕዝብ ተወካዮች ምክር ቤት አባል የሆኑት ኡስታዝ ካሚል ሸምሱ በበኩላቸው የአዲስ አበባ መጅሊስ ጥንካሬ የሀገር ጥንካሬ ነው። የአዲስ አበባ መጅሊስ ውድቀት እንዲሁ በሀገር ደረጃ ኪሳራው ከባድ መሆኑ ታውቆ ምክር ቤቱ አደራውን ተቀብሎ ሁሌም በዚህ ደረጃ በመረዳት መንቀሳቀስ ይገባል ሲሉም ተናግረዋል። በትላንትናው ዕለት በነበረው ጉባኤም ከዚህ ቀደም ለ2 ዓመታት በኮሚኒኬሽን ቢሮ ኃላፊነት እንዲሁም በፕሬዚዳንት ጽህፈት ቤት ኃላፊነትና የአዲስ አበባ መጅሊስ የስራ አስፈጻሚ አባል በመሆን ሲያገለግሉ የነበሩትን አቶ ካሊድ ሙሐመድን እንዲሁ በክብር ሸኝቷል። አቶ ካሊድ ሙሐመድ በአሁኑ ሰዓት የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ምክትል ቢሮ ኃላፊ ሆነው መሰየማቸውን ተከትሎ ነው በትላንትናው ዕለት ለ2 ዓመታት በመጅሊሱ ላበረከቱት አስተዋጽኦ ምስጋና በማቅረብ ሽኝት የተደረገላቸው። በስልጤ ዞን በተከሰተ የጎርፍ አደጋ ከ1600 በላይ ሰዎች ከቀያቸው መፈናቀላቸው ተገለጸ። በስልጤ ዞን በስልጤ ወረዳ የጎፍላ ቀበሌ በተከሰተ የጎርፍ አደጋ ከ600 በላይ የሚሆኑ አባወራዎች በአጠቃላይ ደግሞ ከ1600 በላይ የሚሆኑ ሰዎች ከቤት ንብረታቸው ተፈናቅለው አሁን ላይ በተለያዩ ቦታዎች እንደሚገኙ ተገልጿል። ክረምቱ በመጣ ቁጥር በየዓመቱ እንፈናቀላለን። ከ10 ዓመት በላይ የእኛ ማህበረሰብ ራሱን ችሎ ሌሎች የሚተርፍ ነበር። ነገር ግን ከ2007 ወዲህ ይህ ጎርፍ እያጥለቀለቀን ሀብት ንብረታችንን በማውደሙ ምክንያት ቤታችንን ጥለን ለመሰደድ ተገደናል ሲሉም ነው ለሀሩን ሚዲያ ደቡብ ስቱዲዮ ባልደረባችን አብድል መጂድ አህመድ ተናገሩት። እንዲሁም በጎርፉ መነሻ በተከሰተ የኮሌራ በሽታን አምና ከአንድ ቤተሰብ እስከ አራት ሰው ሕይወቱ አልፏል ሲሉ የተገለጹ ሲሆን፣ እንደ አስተያየት ሰጪዎቹ ገለጻ ከሆነም ማረቆ ወረዳ ላይ አሊቦ ቀበሌ ወጂማ የሚባል ቦታ የሚገኘው የውሃ ግድብ በደለል በመሞላቱ ምክንያት ለችግር ተጋልጠናል። ከክልልና ከፌዴራል የመጣ ግብረ ኃይል ችግሩን ተመልክቶ ግድቡ በከፊል እንዲፈርስናም ደለሉ እንዲጠረግ ቢደረግላቸውም ከችግሩ ግን መላቀቅ አልቻልንም ብለዋል። ህብረተሰቡ በአሁን ሰዓት በከፍተኛ ችግር ውስጥ ነው የሚገኘው። ምንም አይነት ምግብ አቅርቦትም ሆነ ለሰውም ለከብቶችም መኖ ሆነ ሌሎች ነገሮች እንደሌላቸው ገልጸው አሁን ላይ በትምህርት ቤት፣ በዘመዶቻቸው ቤትናም በተለያዩ ሁኔታዎች ላይ እንደሚገኙም ለሀሩን ሚዲያ ደቡብ ስቱዲዮ ባልደረባችን አብደልመጂድ አህመድ ገልጸውለታል። የዚህን ዝርዝር ዘገባ ባልደረባችን አብደልመጂድ አህመድ ያዘጋጀው ሙሉ ፕሮግራም በሌላ የመረጃ ሰዓት ወደ እናንተ የምናደርስ ይሆናል። ከ30 ዓመት በላይ ተዘግቶ የቆየው የፋጢመቱ ባህሬን መስጂድ የፊታችን እሁድ ለአገልግሎት ክፍት ይሆናል ተብሏል። በአዲስ አበባ ከተማ በአዲስ ክፍለ ከተማ ወረዳ 11 ልዩ ስሙ ልኳንዳ አካባቢ የሚገኘው ፋጢመቱ ባህሬን መስጂድና መድረሳ በፍርድ ቤት ክርክር ምክንያት ከ30 ዓመት በላይ ለሙስሊሙ ማህበረሰብ ምንም አይነት አገልግሎት ሳይሰጥ መቆየቱ ተገልጿል። ሀሩን ሚዲያ መስጂዱ የተዘጋበትን ምክንያት አስመልክቶም የወረዳ 11 መጅሊስ አመራሮችንና የአካባቢውን ነዋሪዎችን አናግሮ ተከታዩን ምላሽ ሰጥተውናል። በምላሻቸው መስጂዱ ከ1985 ጀምሮም ለተከታታይ ዓመታት አገልግሎት እየሰጠ ቢቆይም መስጂዱ ውስጥ በነበሩ የእድር ማህበራት ቦታው ይገባኛል በሚል ምክንያት መስጂዱ አገልግሎት እንዳይሰጥ መደረጉም ተገልጿል። በኋላም በ2002 ዓመተ ልደት መስጂዱ በፍርድ ቤት ቦታው የመስጂዱ ቦታ መሆኑን ውሳኔ በማሳለፉ ለመስጂዱ ግንባታ የመሰረት ድንጋይ ቢቀመጥም የእድር ማህበራቱ ይግባኝ በመጠየቃቸው ምክንያት የመስጂዱ ግንባታ እውን ሊሆን እንዳልቻለ ለረጅም ጊዜ የመስጂዱ ሁኔታ ሲከታተሉ የነበሩ ሀጅ አቡበከር ሙሐመድ ለሀሩን ሚዲያ ተናግረዋል። በመጨረሻም ሰኔ 10 2016 ዓመተ ልደት የመስጂዱ ህጋዊነት በመረጋገጡ የፊታችን እሁድ የአዲስ አበባ መጅሊስ አመራሮችና የአካባቢው ነዋሪዎች በተገኙበት መስጂዱ በይፋ ለአገልግሎት እንደሚከፈትም ተናግረዋል። በዚህ ዝግጅት ላይም ሙስሊሙ ማህበረሰብ በመገኘት የመስጂዱን በይፋ መከፈት ስነ ስርዓት እንዲከታተልና የበኩሉን አሻራ አስተዋጽኦ እንዲያደርግም ጥሪ ቀርበዋል። ዳሽን ባንክ ከወለድ ነፃ የዱቤ አለ የተሰኘ አገልግሎት ማስተዋወቁ ተገለጸ። ዳሽን ባንክ ከኤግል ላይን ቴክኖሎጂ ጋር በመተባበር ከወለድ ነፃ የዱቤ አገልግሎት ማግኘት የሚያስችል ከወለድ ነፃ ዱቤ ያለ አገልግሎት በዛሬው ዕለት ነሐሴ 10 2016 ዓ.ም በይፋ አስተዋውቋል። ከወለድ ነፃ የሸሪዓ መርሆችን ተከትሎ የሚሰራ አገልግሎት ሲሆን አንድ ሽያጭ ውል የሚሰራና በደንበኛው ጥያቄ መሰረት የዱቤ አገልግሎት የሚያስገኝለት አሰራር መሆኑም ተገልጿል። ስለ አገልግሎቱ ማብራሪያ የሰጡት የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ በባንኩ ከወለድ ነፃ ሂሳብ ያለው ደንበኛ አገልግሎት መጠቀም እንደሚችልም ገልጸዋል። የዚህን ሙሉ ዘገባም በሌላ የመረጃ ሰዓታችን ወደ እናንተ የምናደርስ መሆኑን እንገልጻለን። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። ሳምንት በሌሎች መረጃዎች የምንገናኝ ይሆናል። ለዛሬ አበቃን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።